ኧረ ባካችሁ እዚህ ውስጥ ያላችሁ ሰዎች ባካችሁ፣ ይኸው ለ3 ዓመት አባቴ ጤና አጥቶ ድሮ እንዲህ እንዲያደርግ ነገር አሁን ምንም አያደርግም። ኧረ እኔ እኮ በጣም አመመኝ እኮ አመመኝ። ልጅ ሁሉ ተሰበሰበ፣ ቤተሰብ ሁሉ ተሰበሰበ፣ አለቀስናሉ እናታችን ላይ። أعوذ بالله من الشيطان الرجيم أستغفر الله العظيم። ለሰማይም ለምድርም የከበደ ነገር ነው። ዛሬ አንቺ እንዲያደረግሽው ነገ አንቺ ቤትም ይመጣል። ልጄ ተይ እንዲያታደርጉ ልጆች ባካችሁ፣ ባል ላይ እንዲደረጋል። እስኪ ልክ ነው ይማሩበታል ካልሽ እኔ እንደው ይሄን ነገር ማውራትም አልፈልግም ነበር። ልጄን እኔ እንደው ይሄን ምን ትሉታላችሁ? ይሄን አውራ አይደል የተንጠለጠለ እርጉዝ ላይ ስንት ዓመት የልጆቿን አባት አብሯት የኖረ እንደው በጣም የሚሰገን ነው። የመጀመሪያ ልጇን በወግ በማዕረግ ኩለን አባት ደም ግፊት አለ፣ ስኳር አለ። ይሄን ነገር ሲሰሙ አልቻሉ። ባካችሁ አላህን ፍሩ፣ አላህን ፍሩ። እሱም እናቴ እንዴት እንዴት ታደርግብኛል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልጆቼ እንዴት ናችሁ? ደህና ናችሁ ወይ ውዶቼ? አልሐምዱሊላህ ረቢል ዓለሚን፣ ሽኩር ለሊላህ ሽኩር ለረበና። ምድርን ሰማይን ፈጥሮ ንፋስን ፀሐይን ያለ ዋጋ ያለ ክፍያ እያሰጠ ለሚያኖረን ጌታ ሽኩር ይገባው። ሽኩር ሽኩር ሽኩር። ከምስጋና ውጭ ለሱ ምን ይሰጠዋል ብላችሁ ነው? እንደው እች ምን ተነፍሰባትን ንፋስ ይሄንን አየር ክፈሉበት ብንባል ምን እንሆን ነበር? በገንዘብ ነው በሂሳብ ነው ብንባል እንደው ዛሬ እኮ እንደው በጣም ጉድ ጉድ እንደው ለጆሮ ራሱ የሚያስጠላ ነገር ነው ይዤላችሁ የመጣሁት። ግን እንደው ትማሩበታላችሁ ብዬ ነው። አንዳንድ ሰው ከአንዳንድ ሰው ይማራል፣ ይጠቅማችኋል። ያው ቢሰማ የሚያስጠላ የሚያስከፋም እንደው ለወሬም ደስ የማይል ነገር እንደው ከእስልምናም ከሙስሊምም የማይጠበቅም ነገር ቢሆን ግን መማሪያ ይሆናል ብትለኝ ጊዜ ያቺ እህታችሁ ሀውለት እስኪ ልክ ነው ይማሩበታል ካልሽ እኔ እንደው ይሄን ነገር ማውራትም አልፈልግም ነበር። እንደው ሚዲያ ፊትም ሊወራም ደግም አልነበር፣ ደስም የማይል ነገር ነው። ግን ያው ይጠቅማል ካልሽ አንድ ሰው እንኳን ይሄ ነገር እንዲህ ነው ወይ ብሎ ሊተው የሚችል ከሆነ ልንገራቸው፣ ለጓደኞች ላውጋቸው ብያት መጣሁ። እንደው ደስም አላለኝም። ይሁን ግን እንደው አደራችሁን ልጆች አደራችሁን፣ ይሄን ነገር እኔ እነግራችኋለሁ። ከኔ በላይ ግን እኔ ምንም አላቅ አሮጊት ነኝ፣ እኔ ምንም ጃሂል ነኝ። እንደው ባካችሁ እንደው ሸሆቻችን፣ አሊሞቻችን፣ ዳኢዎቻችን በዚህ ጉዳይ ላይ በደንብ በምትሰሩበት ደስ ይለኛል። ትውልዱ እንደው በጣም ደስ የማይል ነገር ነው የሚሰራው ያለ ደስ የማይል የሚሰማ ሁሉ የሚደረገው ሁሉ ደስ አይልም፣ ደስ አይልም ልጆቼ፣ ደስ አይልም። እንደው ያስጠላል በጣም። ምን ሆነ መሰላችሁ? ወደ ጉዳይ ልግባ። በሰሞኑን አንድ እንደው በጣም ሰፈሩ የወደዳቸው አላህን የፈሩ ሰው ያልደጋ የማይደርሱ በቤታቸው ተከብረው የኖሩ ሰው እንደው ካመማቸው ትንሽ ቆየትም ብሏል። እኔ ሄጄም ጠይቂያቸዋለሁ፣ ለሶስትም አራት ሄጄም ዘይሬያቸዋለሁ። እንደው ቤተኛቸው ነኝ፣ ቤተኛቸው ነኝ። ጥሩ ቤተሰብ ነን ከልጆቻቸውም ጋር ልጆች የሚያው ከኔው ልጆች ጋር እዚሁ ቤት እኔም ቤት ነው ያደጉት። አብረው ሲያጠኑ፣ አብረው ሲማሩ፣ አብረው ሲቀሩ እሳቸውም እንደው ጥሩ ጎረቤቴ መከታዬ ጋሻ የሆነው የኖሩ ጎረቤቴ ነበሩ። ትልቅ ሰው ነበሩ። አላህ ይርሐማቸው፣ አላህ የጀነት ያርጋቸው። እና ያው ማይሞት የለም። ሰሞኑን ሞቱ። ሞተው ለቅሶ ሄድን ልጆቼ፣ ለቅሶ ሄድን። በጣም አዘንኩኝ አዘንኩኝ። ሰው ሁሉ አዘነ፣ የሰፈሩ ሰው ሁሉ አዘነ በጣም። ከዛ እንደው ለቅሶ ደርሰን ስንመለስ ጊዜ ውዴ ይቺ የአህመድ እናት ባክሽ አዴ እንደው በሲሂር እኮ ነው የሞቱት ይባላል። ድንግጥ አልኩኝ። እንደው أعوذ بالله من الشيطان الرجيم፣ ምኑን አመጣሽው አንቺው?
ትልቅ ሰውዬ የምን ሲሂር ነው? ማን ነው ደግሞ እሳቸው ላይ ሰው ላይ አይደርሱ። እንደው ሰው ሲሞት ሲቸገር ለሀዘን ለደስታ መጥቶ ከጎኑ ከሆኑ ነው እንጂ ማን እሳቸውን ማን በእንደዚህ አይነት ነገርስ እንደው አላህን የፈሩ ተቅይ የሆኑ ሰው እንዴት! ኧረ ተይ ተይ፣ ኧረ ተይ። እሱ አይደል እንዴ የሚያስጠላ? እሱ አይደል እንዴ የሚዘገንን? እሱ እኮ ነው እንደው በጣም የሚያስጠላው ነገር አለችኝ። እንዴት ብላት፣ ያው ሚስታቸው ናት። አላሁ አክበር ሚስታቸው። በይ በይ፣ እኔ ይህን አልሰማም፣ ይህንን አልሰማም፣ ይህን ወሬሽን እኔ አልሰማም። እንዴ እንዴት ባሏ ላይ ሚስት ባሏ ላይ ይሄንን እንደው ሰፈሩ ያቦካውን ሰፈሩ የጋገረውን የመንደር ወሬሽን እኔ አታምጪልኝ። አላህ ፊት እጠየቃለሁ። በዚህ በምላሴ በዚህ በጆሬ አላህ ፊት እጠየቃለሁ። በይ አህመድ እናትዬ ይሄን ወሬሽን እዛው፣ አንቺም ከዚህ በኋላ ለአንድ ሰው እንዲህ ብለሽ እንዳታወሪ፣ እኔም ከዚህ ውጪ ይሄን ነገር መስማት አልፈልግም። ተይኝ በቃ ተይ ብዬ እንደው ድንግጥ ብዬ ቤት የገባኝ ወሬውንም ሳልጨርስ። አሁን ዛሬ አምስተኛ ቀን ነው። እዛው ሄድኩኝ እና ለቅሶ ደርሼ እንዴት ናችሁ ተበራታችሁ ወይ ተጽናናችሁ ወይ ብዬ ውዬ እዛው ቡናዬን ይዤ ሄጄ ቡናችንን ምሳ አብልቼ እዝንም ይዤ እንደው ለልጆቹ አብሽር አይዟችሁ፣ አላህ የወደደውን ወሰደ፣ አብሽር አባታችሁ ደግ ሰው ነበር፣ አላህ የጀነት አድርገው፣ ቁርአን ቅሩለት፣ የሚደረገውን ሁሉ አድርጉ፣ የአላህን ምህረት እንዲያገኙ አባታችሁ ዱዓ አድርጉ፣ ዱዓ አድርጉ፣ አብሽር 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 ብዬ ቤት የገብቼ ትንሽ ቁጭ እንዳልኩኝ ታናሽ ልጃቸው መጣች ተኋላይ። ከዛ መጣች፣ ቤት ገባው። ምን ነው ምን ነው ለምን መጣሽ ሰሚራዬ? ምን ነው ምን ረሳሁ በቤት ብላት፣ አያዴ ምንም አረሳሽ ምንም አረሳሽ። ታዲያ ለምን መጣሽ ምን ነው ብላት፣ በቃ አዴ እኔ እንደው ከዚህ ወዲያ እዛ ቤት አልሄድም፣ እንደው ለእኔ መሆን አያቅትሽም፣ እዚሁ አስጠጊኝ አለች። ድንግጥ አልኩላችሁ ልጆች፣ ጠላታችሁ ደንግጥ። እንዴ እኔማ ምን ገዶኝ እንኳን ላንቺ ለልጄ ተወልደሽ ላደግሽ የማንስ ቤት አይደለም ወይ? ቤት የአላህ አይደለ ወይ? የፈለግሽን ያህል ኑሪ፣ ቤቱ ባዶ ነው፣ ብቻዬን ነኝ፣ ምን ችግር አለው? ግን ከእናት ከአባትሽ ቤት አባትሽ ከሞቱ 4-5 ቀናቸው ወጥተሽ እኔ ቤት የሚያስመጣሽ ነገር ምን መጣ? ለምንድን ነው ብላት በቃ ታለቅሳለች። ልጆች ተውኝ እንደው ጠላታችሁ እንደዚህ ያልቅስ። ታለቅሳለች ታለቅሳለች። አብሽር ተይ ብዬ አባብዬ አረጋግቼ ምንድን ነው እስኪ ንገሪኝ፣ ምን ሆነሽ ነው እንደዚህ እንድትሆኝ የሚያደርግሽ ነገር ምንድን ነው ንገሪኝ እስኪ ብዬ አባበልኳት። ይኸውልሽ አዴ አባቴ እናቴ ሲህር አርጋበት ነው። እንደው በቃ ትንሽ ሆንኩ ተውኝ፣ ደንገጥ አልኩ። ምን አልሽ ብላት፣ አዎ ከዛሬ 4 ዓመት በፊት ተጣሉ። ከዛም ሲጣሉ ጊዜ ቤት ትቶ ሄደ፣ ሌላ ሴት አገባ በሌላ ቦታ። ከዛ ሌላ ሴት ሲያገባባት እንደው እናቴ እብድ ሆነች አለች። እብድ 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 ሆነች። በጣም ተናደደች። እናታ እኔም አውቃታለሁ፣ ኃይለኛ ናት። ትንሽ ኃይለኝነት አለባት። በጣም ኃይለኛ ናት። ከኔ ጋር እንደው በጣም ተከባብረን በጣም ተዋደን የምንኖር ጎረቤታሞች ነን። በቃ በጣም ተናደደች አለች። አረጋጋናት። ተይ በቃ እዚህ ከአንቺ ጋር አልተግባባችሁም፣ አባቴ አቅምም አለው፣ እንደው ተይው በቃ ይኑር፣ ተይው ምን አጣሽ? ሁሉን ነገር እያደረገልን ነው፣ እየኖርን ነው በሰላም በፍቅር፣ ተይው ባክሽ ብንላት ሁላ በቃ እናታችን ምንም ደስ አላላትም አለች። ምንም እንደው እንቅልፍ አጣች አለች። እንቅልፍ አጣች፣ እንቅልፍ አጣች። ከዛ በስንተኛው ጊዜ እንደው ወርም 2 ወርም አልሞላውም አለች፣ አባታችሁ ታመመ ተብለን ተጠራ። ቤቴ እንዳገባብኝ ብለዋለች። አይመጣም እኛንም ከሩቅ ነው ሰላም ሚለን አለች። ተጠራን፣ ሄድን። ሐኪም ቤት ያልሄደበት ያልገባበት ያልወሰድንበት ያልደረስንበት የለም አለች። አላህ የላችሁ ምንም ሊሆን አይቻልም። በጣም ቢታመም ጊዜ እንደ አንዳንድ ሰዎች ይሄ ነገር ሲህርም ሳይሆን አይቀርም፣ እስኪ ቁርአን ቤት ውሰዱት፣ ቁርአን ቤት አሳዩት፣ አባታችሁ እንዲያያችሁ አንድ ነገር እንዳይሆን ቢሉን፣ አዎ እስኪ አሁን ደግሞ ቁርአን ይሞከር ብለን አወሊያ ይዘን ሲቀራበት ያሳዝናል እኮ እንደው በቃ መለፍለፍ ጀመረ አለች። አባታችን ለፈለፈ ለፈለፈ፣ እኛም እዛው ነን ይዘነው አለች። ከዛም እንግዲህ ያው እናታችሁ ናት ከሌላ ጋር እንዳይኖር ከሌላ ጋር እንዳይስማማ ከሚስቱ ጋር በአግባብነት እንዳይኖር አድርጋ ሲህር ተደርጎበት ነው፣ ሲህር ነው አሉን አለች። ከዛ በቃ በጣም ደነገጥን። እንዲ ያልጠበቅነው ነገር ነው። ግራ ተጋባን። ልጅ ሁሉ ተሰበሰበ፣ ቤተሰብ ሁሉ ተሰበሰበ፣ አለቀስን አሉ እናታችን ላይ። ከዛም በቃ በጣም ከእሷ ጋር በጣም በቃ ብዙ ደረጃ ደረስን አለች። በሉ ይሄ ጉድ ከቤት እንዳይወጣ ብሎ አባታችን በሉ እኔም ቤቴ ከዚህ በኋላ አርጅቻለሁ፣ ህመምተኛ ሆኛለሁ፣ ልጆቼ ደርሳችሁልኛል፣ እናንተው እንዳረጋችሁ አርጋችሁ ታስታምሙኛላችሁ፣ እዚሁ ልሁን፣ በቃ አንቺም ከዚህ በኋላ አርፈሽ ቁጭ በይልኝ ተይኝ ብሎ አፉ ተባብለው በቃ እዛም ያለውን ነገር ትቶ ቤቱ ገባ። ይኸው ለ3 ዓመት አባቴ ጤና አጥቶ ሲሰቃይ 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 ኖራለች። ደም ግፊቱ መጣ፣ ስኳሩ መጣ። ይሄ ሲሄር የሚሉት ነገር أعوذ بالله من الشيطان الرجيم። ኧረ እንደው ሰው ምነካው? ኧረ ምነካችሁ? ኧረ ልጆች የምነካችሁ? ኧረ አስተምሩ በየደረሳችሁበት። ኧረ አላህን እንፍራ። ኧረ በዱንያም በአሄራም እሳት ነው፣ እሳት ነው። ተዉ ልጆች። ደህናውን ሰው በሽተኛ አድርጎ ማስቀመጥ፣ ደህናውን ሰው ህመምተኛ አድርጎ ማስቀረት፣ ሰውን ያለ እድሜው ወደ አኼራ እንዲሄድ ማድረግ በበሽታ ተሰቃይቶ ሀብት ንብረቱን። ኧረ ተው፣ ኧረ የምቀኝነት መጥፎ ነው። ኧረ አላህ አፍ ማይለው ነገር፣ አላህ ይቅር ማይለው ነገር ነው። ኧረ ልጆች ምከሩልኝ፣ ኧረ ለሰው ንገሩልኝ፣ ለሁሉም ለሚሰማችሁ ሁሉ ንገሩ። ይሄ ነገር መጥፎ ነው። እዚህ ውስጥ ያላችሁም ካላችሁ ባካችሁ ባካችሁ ወደ አላህ ተመለሱ። ባካችሁ አላህን ፍሩ፣ አላህን ፍሩ። አላህ ከዛ ሰው ወስዶ ለእናንተ አይሰጣችሁም። ለእኔ የሰጠኝን ራህመት ከኔ ተወስዶ ለማንም አይሰጥ። ለአንቺ የተሰጠሽ ከአንቺ ተወስዶ ለማንም አይሰጥ። ለምን ሰው ይሰናከላል? እንደ ወደ ነገሬ ልግባ። ይሄ እኮ አይገርምም። እንግዲህ ሚስት ባሏን ሲሄር አድርጋ ስንት ዓመት የልጆቿን አባት አብሯት የኖረ ወርቅ ሰው፣ أعوذ بالله من الشيطان الرجيم أستغفر الله العظيم። ለሰማይም ለምድርም የከበደ ነገር ነው። የሚያስጠላ ነገር ነው። እንደው ሆነ እሺ ይቅር አለ ገባ በቤቱ። በጣም የሚያሳፍረው የሚያስጠላው እኮ አሁን ያደረገችው ነው። የባሏ አልበቃ ብሎት አሁን ያደረገችው ደግሞ በጣም ይዘገንን ነው። በወንጀል የተጨማለቀ ሰው ከወንጀሉ መቼም አይወጣም ለካ አላህ ካላዘነለት፣ አላህ እንደው ኧረ ጌታዬ፣ ኧረ ጌታዬ አደራህን፣ ኧረ አደራችሁ ልጆች አደራችሁ፣ ወደ ጌታችሁ ተመለሱ። አላህ ይዘንላችሁ፣ አላህ ይዘንልን። ይሄ ሰውዬ 3 ዓመት በሽተኛ ሆኖ በቤቱ ተቀመጠ። የሌለበት በሽታ ሁሉ ደም ግፊት፣ ስኳሩን ይዞ። ከዛ የሆነው ምን መሰላችሁ? የሚያስጠላው እንደው በጣም የሚሰገንነው የመጀመሪያ ልጇን በወግ በማዕረግ ኩለን ለወግ በማዕረግ በቃ ብለን የሰፈሩ ሰው ደስ ብሎት ኩለን ዳርን። እናት ሆዬ እንደው ሚስትን ጠመደቻት። አስተግፊሩላህ ላዚ የምትኖረው ቤቷ ከልጇ ጋር የባሏ እናት ልትሆን ትችላለች። በምን ደረስ ላትወዳት ትችላለች። ቤቷ አትቀመጥም። ልጆቼ እንደው ፍረዱኝ። እሺ ጠላቻት። ማማትና መራት እንደው ላይስማማ ይችላል። እኛ እናቶች አላህ ይዘንልን። የወንድ ልጆቻችንን ሚስቶች እንደዚህም ለምን እንደምንይዝ አላቅም። ሴቶቹም እናንተ ወጣቶቹም አንዳንዴ እሳት ትሆናላችሁ፣ አላህ ያንሳላችሁ። እንደው ባይኔ አልያት አለች። ባይኔ አልያት እሷን አያሳየኝ አለች። ምን አረገችሽ? ቤቷ ነው የምትኖር። ልጄን ወሰደች ሚረዳኝን። ድሮ በሳምንት ሶስቴ ይመጣ ነበር፣ አሁን በሳምንትም አይመጣም። ድሮ እንዲህ እንዲያደርግ ነገር አሁን ምንም አያደርግም። እንዲህ አሁን እኮ ሌላ ቤተሰብ መስርቷል። እዛ እኮ ቤት አለው ልጅ አለው። ማማ ታይ ያልናት አለች። አላህ ያሳያችሁ። ቤተሰብ አለው፣ እንደ ድሮ ሊሆን አይችልም። ሁለት ቦታ ነው የሚያካፍለው ያለውን ነገር። ታይ እባክሽ ልጅሽ ለወግ ማዕረግ ደርሷል፣ ታይ አርፈሽ ተቀመጪ ያልናት አለች። ይቺ ልጅ እንግዲህ አረገዘች፣ አላህ ልጅ ሰጣት። ሆዷ ከፍ ብሎ ብታያት ይበልጥ ተናደደች አለች። ይቺ እናት አላህ ያሳያችሁ። እንደው አያት መሆን ያስደስታል። የልጅ ልጅ ማየት እንደው ያጓጓል። እሷ ከኔ ዘር እንዴት ትቀላቀላለች? እሷማ የኔን ዘር አትቀላቀልም ብላ ቦከረየው ማለት ጀመረች አለች። እንግዲህ ልጇ ናት መታ ቤት የምትነግረኝ። የለመደች ሌላ መፍትሄ መቻለሁ፣ ሌላ ወሬ፣ ሌላ ወግ መቻለሁ። ይህቺ የልጇ ሚስት ላይም ሄዳ እንደዚሁ ሲህር ታስደርጋለች። ልጆች ይታያችኋል፣ አላህ ያሳያችሁ። አስተግፊሩላህ አልዓዚም አውዙ ቢላህ ሚነ ሸይጣን ረጂም። ኧረ ባካችሁ እዚህ ውስጥ ያላችሁ ሰዎች ባካችሁ አላህን ፍሩ፣ አላህን ፍሩ። ኧረ ባካችሁ ይቺ ዱንያ ጠፊ ናት፣ ዱንያ ጠፊ ናት። ይሄን የሚያደርግ ሰው የምታቁም ቤት ልጆቼ፣ ይሄንን የምታዩ ይሄን የምታደርጉ ሰዎች አላህን ፍሩ። ዛሬ ያሰናከልሽውን ሰው ቤትሽ ሳትገቢ መንገድ ትቀሪያለሽ፣ መንገድ ትቀራለህ። እንደው ምን ልሁን ብሎ ተብሎ ነው እንዲህ የሚደረግ? ምን ልሁን ተብሎ ደነኛውን ሰው በሽተኛ ማድረግ፣ የአላህን ነገር አላህ የሰጠውን ነገር መመቅኘት። አላህ እኮ ነው የሰጠው፣ ምንም ጸጋ ቢሆን እሱ ላይ መቼስ ቅናት ነው ይሄን የሚያስደርግ አይደል እንዴ? አሁንላችሁ ወደ ወጌ ስመለስ በጣም እኮ ነው እንደው እኔስ እንደው ብስጭት ያለኝ። እቺ ልጅ አላህ የምትፈራ ናት። አላህ ይጨምርላት። አሁንም አላህ አፊ ያርጋት፣ አላህ አፊ ያርጋት፣ ጨርሶ ይማራት። እሱ ምንም የሚሳነው ነገር የለም። ቁርአን ቤት ብትሄድ እንዲሁ ልፍ ልፍ ማለት ቢባል ይኸው እናታችሁ ናት መባል። ልጅ አበደ አሉ። በቃ ግራ ገባው፣ አፈረ አሉ። በቃ አፈረ አሉ። ከዛ ሚስት በል እኔ ከዚህ በኋላ እዚህ ቤትም አልኖር፣ ነገ እኔ እርጉዝ ነኝ፣ እንግዲህ እርጉዝ ሆኜ ሆዴ እንዲህ ተንጠልጥሎ እኔ ላይ ይሄ ይገባኛል ወይ ብላ በጣም አዝና ቤቷ ሄደች አሉ። እሱም እናቴ እንዴት እንዴት ታደርግብኛለች እናቴ እንዴት እርር ድብን ብሎ እያበደ ቤት መጣለች። በማታ መጣ። ሁላቸውም እንዲህ ቁጭ ብለናል አለች። ይኸው ፍረዱኝ ቤተሰቦቼ እንዲህ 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 ብሎ እናቴ ሚስቴ ላይ ሲህር አድርጋባት ሚስቴ በሽተኛ ሆነች። አባቴ እዛ ጋር ወደቃለች። እኔን ደነገጣለች አባቴ። አባት ደም ግፊት አለ፣ ስኳር አለ። ይሄን ነገር ሲሰሙ አልቻሉ። ድንግጥ ብለው እዛው ፍግም። 3 ቀን ኮማ ውስጥ ገብተው በዚህ ድንጋጤ ያው በሶስተኛው ቀን ሞተ አባቴ። እሷ አልሐምዱሊላህ አሁን ደህና ናት። አላህ የምፈራ ነበረች። በጊዜም በቶሎም ሐኪምም ሳይነካት እዚህም እዛም ሳትል ቁርአን ቤት ሄደች፣ እየተንከባከቧት ነው። እኔ ግን ከዚህ በኋላ እንዲህ ከምታደርጊ ከአንቺ ጋር አልኖርም እዚህ ቤት፣ ምንም እናቴ ብትሆኝ እኔ እናቴ አይደለሽም፣ አንቺ የጋገርሽውን አልበላም፣ እዚህ ቤት አልኖርም። እኔ አዴ ከዚህ በኋላ እዛ ቤት አልሄድም አልሄድም፣ ይሄን ማየት እኔ ከበደኝ ብላ አልቅሳ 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 አልኳችሁ ልጆች። እኔንም አስለቀሰችኝ፣ እኔንም አስለቀሰኝ ልጄን። እኔ እንደው ይሄን ምን ትሉታላችሁ? ይሄን አውራ አይደል የተንጠለጠለ እርጉዝ ላይ ሲሄር ይደረጋል ልጆች። ያረጀ ሽማግሌ ላይ፣ የሚሰራ ወጣት ላይ፣ እናት አባት፣ እህት ወንድም። ዛሬ አንቺ እንዲያደረግሽው ነገ አንቺ ቤትም ይመጣል። ልጄ ተይ እንዲያታደርጉ ልጆች ባካችሁ። ባል ላይ እንዲደረጋል እንዴት እንዲደረጋል? አውዙ ቢላ ምን ሸይጣን ረጂም። የልጅ አባት ላይ ስንት ዓመት አብሮ የበሉት አብሮ የጠጡት አቅፎ የተኙት ሰው ላይ፣ የልጅ ሚስት ላይ፣ ቤቷ ነው የምትኖር፣ ባሏ ነው የሚያኖራት። እንግዲህ አላህ ያሳያችሁ። ጓደኛ ላይ አብሮ አደግ ላይ ምን ሊጠቅም ምን ሊጠቅም? ለየትኛው ዱንያ ነው ልጆቼ ንገሩኝ። ለየትኛው ጊዜ ነው እስኪ ንገሩኝ፣ ንገሩኝ እስኪ። አንቺ የአላህ ስራ ላይ ገብተሽ ሲሂር አስደርገሽ ሰውን አሰናክለሽ ስታስቀምጪ ምትገቢበት ጉድጓድ ውስጥ ምን ሊጠብቅሽ እንደሚችል አስቡ እስኪ ባካችሁ። በቅናት ስታብዱ፣ በምቀኝነት ውስጣችሁ ሲቃጠል ስታብዱ እንዲህ የምታረጉ ሰዎች አንድ ነገር አስቡ። ያችን ቀብራችሁን አስቡ። እዛ ውስጥ ነው የምትኖሩት፣ እዛ ውስጥ ነው የምትገቡት። አላህ ፊት ትቆማላችሁ። እሷን አስቡ። ዱንያ ጠፊነቷን አስቡ። እንደገና እዛ ሰው ጋር ያለ ጸጋ ምን ብትዋጥጡ፣ ምን ብትቃርሙ፣ ምን ብታደርጉ፣ በሽተኛ ብታደርጉት፣ ምን ብታደርጉ ይሄን ሲሄር የሚባለውን ነገር አድርጋችሁ እናንተ ጋር አይመጣም። አንዲት ሳንቲም አትመጣም እናንተ ጋር። እወቁ ይሄን፣ አንዲት ሳንቲም እናንተ ጋር አትመጣም ልጆች።
ፍንካች። ለእሱ የተሰጠው ራህመት ለእናንተ አይሰጥ። ተው ይቅር፣ ይሄ ነገር ይቅር፣ ተው። እንደ ሁሉም ባለበት ይጩህ ስለዚህ ነገር ባካችሁ፣ አደራችሁ። ወንድሞቻችሁ ተሰናክሎ እህቶቻችሁ ተሰናክሎ እየቀሩ ነው። ምን የመሳሰሉ ልጆች። ጓደኛ አታብዙ። በቃ ጓደኛ ማብዛት ጥሩ አይደለም፣ ሀይረኛ ካልሆነ። ጓደኛ ምረጡ፣ ሀይረኛውን ምረጡ፣ አላህ የሚፈራውን ምረጡ። የቤተሰብ በውስጥ ያለው ግን በምን በምን እንደው በምን በምን ይተረፋል ልጆቼ? ኧረ እኔ እኮ በጣም አመመኝ እኮ አመመኝ፣ ግራ ገባኝ። በይ ቁጭ በይ እሺ፣ እንደው ትንሽ ተረጋጊና እሷንም እንደው እናትሽ ናት፣ እናት እናት ናት፣ እንዲህ ነገር አረገች ብለን ምን ተዋት። እህታችን ናት፣ ሙስሊም እህታችን ናት፣ አብራን የኖረች በስተርጅና እዚህ ነገር ውስጥ እንደ ወደ አላህ የምትመለስበትን ተውበት የምታደርግበትን መንገድ ሁሉ ሼሆችም እያነጋገር የምትፈራቸውንም እያልን እንመክራታለን፣ ወደ አላህ እንድትመለስ እናደርጋለን። አንቺ ግን እንደው አሁን ለጊዜው እዚሁ ቁጭ በይ ብዬ እኔ ጋ ናት እላችኋለሁ። ብቻ እስኪ አላህ ያብጀው፣ አላህ ኸይሩን ይምረጥልን። ባካችሁ ባላችሁበት ይሄን ነገር ተቃውሙልን ባካችሁ። የምታደርጉም የምታስደርጉም የምታስቡም ካላችሁ አላህን ፍሩ፣ አላህን ፍሩ። ዱንያ የዘላለም አይደለችም፣ ኃላፊ ጠፊ ናት። ባካችሁ በሉ ልጆቼ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ መጨረሻችንን ያሳምርልን። ከእንደዚህ እንደዚህ አይነት ቆሻሻ ነገር አላህ ይሰውራችሁ፣ ይሰውረን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።